ዓለማችን የባህር ላይ ንግድ ሲሶ የሚሆነው የሚያልፍበት መስመር በቅርብ ርቀት ላይ መገኘቷ በርካታ ሀገራት የጦር ሰፈራቸውን በሀገሪቱ እንዲገነቡ አድርጓቸዋል። ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ አሜሪካና ቻይናን ጨምሮ በርካታ ሀገራት በትንሿ ሀገር የጦር ሰፈራቸውን ገንብተዋል። የትራምፕ የ2025 ፕሮጀክት በጅቡቲ ላይ ትኩረት ያደረገው ለምንድን ነው? በጥንቅራችን የምንለው ነገር ይኖራል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያን በሚገዳደር መልኩ ዝናው በአንዴ ናኝቷል። በአውሮፓ የድርሻ ገበያ እንደ ኒቪዲያ፣ ማይክሮሶፍትና ሜታ ያሉ ተቋማት መቀነሳቸውም ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ ግን በአጭር ጊዜ አድናቆትን አግኝቷል። ለአማርኛ፣ ለኦሮምኛና ለትግረኛ የበለጠ አመቺ ነው የተባለለት ይሄ ዲፕሲክ ምንድን ነው? በዝርዝር የምንላችሁ ጉዳይ አለ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር የምትሰሟቸው ይሆናል። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። የትራምፕ የ2025 ፕሮጀክት በጅቡቲ ላይ ትኩረት ያደረገው ለምንድን ነው? ቻይና በውጭ ሀገር የመጀመሪያ የጦር ሰፈሯን በፈረንጆቹ 2017 በጅቡቲ መክፈቷም ይታወሳል። የምስራቅ አፍሪካዋ ሀገር ጅቡቲ ስፋትና ተፈጥሮ የሀብት መጠኗ ዝቅተኛ ቢሆንም መልክዓ ምድራዊ አቀማመጧ ግን ግዙፍ ስትራቴጂያዊ አቅም አግኝቶላታል። ከዓለማችን የባህር ላይ ንግድ ሲሶ የሚሆነው የሚያልፍበት መስመር በቅርብ ርቀት ላይ በመገኘቷ በርካታ ሀገራት የጦር ሰፈራቸውን በሀገሪቱ እንዲገነቡ አድርጓቸዋል። ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ አሜሪካና ቻይናን ጨምሮ በርካታ ሀገራት በትንሹ ሀገር የጦር ሰፈራቸውን ገንብተዋል። Responsible Statecraft የተሰኘው የአሜሪካን የኦንላይን መጽሔት ይዞ የወጣው ዘገባ ዳግም ወደ ነጩ ቤተ መንግስት የገቡት ዶናልድ ትራምፕ በ2025 ፕሮጀክት ውስጥ ለጅቡቲ ትኩረት ሰጥተዋል ብለዋል። የፕሮጀክቱ ጸሐፊዎች አሜሪካ በጅቡቲ ያላትን ተሰሚነት እያዳከመ መምጣቱንም ያምናሉ። ለዚህም የቻይና ተጽዕኖ ማየት አንዱ ምክንያት መሆኑንም ይገልጻሉ። ቤጂንግ በውጭ ሀገር የመጀመሪያ የጦር ሰፈሯን በ2017 በጅቡቲ መክፈቷም የሚታወስ ነው። የየመን ሀውቲ ቡድን ጉዳዩ በዋሽንግተንና ስትራቴጂካዊ ፋይዳዋ ከፍተኛ የሆነችውን ትንሽ ሀገር ግንኙነት ማሻከሩን Responsible Statecraft አስነብቧል። አሜሪካ በጅቡቲ ግዛት ውስጥ በመሆን በሀውቲዎች ላይ ጥቃት ለፈጸመችው ያቀረበችው ጥያቄ ውድቅ መደረጉ የግንኙነቱ መሻከር መንስኤ ነው ተብሏል። ጅቡቲ ለዋሽንግተን ፈቃዱን ያልሰጠችው ግን ወደ ቤጂንግ በማጋደል ሳይሆን በውጭ ጉዳይ ፖሊሲዋ ምክንያት ነው የሚለው መጽሔቱ፣ የምስራቅ አፍሪካዊቷ ሀገር የበርካታ ሀገራት የጦር ሰፈር መገናኛ በመሆኗ በየሀገራቱ የተለያየ ፍላጎት ላለመፍጠር ገለልተኛ መሆኑን እንደምትመርጥ ያብራራሉ። የጦር ሰፈሮቹ እንደ አልቃይዳ አይነት ሽብር ቡድኖችን ለመምታት ጥቅም ላይ ቢውሉ ችግር አይኖረውም። እንደ ሀውቲ ያሉ መንግስት ባይሆኑም በከፊል የመንግስት ድርሻ ያላቸውን ቡድኖች ከጅቡቲ ሆኖ መደብደብ ግን ፈተናን ይደቅንብኛል በሚል የአሜሪካን ጥያቄ ውድቅ አድርጋለች ይላል ዘገባው። ቻይና እንደ ሌሎቹ የምዕራባውያን ሀገራት በጅቡቲ የጦር ሰፈር የገነባችው በቀይ ባህር የሚጓዙ መርከቦችን ደህንነት ለማስጠበቅ ነው በሚል ነው። ቤጂንግ በጅቡቲ ትልቅ አልሚ ስትሆን እንደ ወደብና ባቡር ላሉ መሰረተ ልማቶች በቢሊዮን ዶላሮችን ታወጣለች። ጅቡቲ ከአዲስ አበባ ጋር የምትተሳሰርበትና የቻይና ግዙፍ ፕሮጀክት የሆነው የባቡር መንገድና የወደብ ልማት 14.4 ቢሊዮን ዶላር ወጪን ይደረግበታል። ቻይናን እንደ ብሔራዊ ስጋት የሚመለከተው የአሜሪካ የውጭ ጉዳይ ፖሊሲ ቤጂንግ በጅቡቲ የምታደርገውን ተሳትፎ በበጎ አያየውም። የአሜሪካ ጀኔራሎች የቻይና የጦር ሰፈር ኤዥያዊቷ ሀገር ቻይና በአፍሪካ ተጽዕኖዋን ለማበርታት እየተጠቀመችበት ነው ይላሉ። የጅቡቲን አለመተባበር ያብጠለጠሉ የአሜሪካ የውጭ ጉዳይ ባለሙያዎች ዋሽንግተንም በቀጠናው ሁነኛ አጋር መሻት ያለባት ሲሉም ቆይተዋል። በ2025 ፕሮጀክትም አሜሪካ በጅቡቲ ዙሪያ ያላትን የውጭ ጉዳይ ፖሊሲዋን ለውጣ ለሶማሌላንድ ነጻ ሀገርነትና እውቅና መስጠት እንደ አማራጭ ቀርቧል። ይሁን እንጂ ለሶማሌላንድ እውቅና መስጠት ቀውስ ሻክሮ የቆየውን የግንኙነታቸውን በትርክት አደራዳሪነት ያለዘቡትን ኢትዮጵያና ሶማሊያ ዳግም ወደ ውጥረት ውስጥ ሊከት ይችላል በሚልም ስጋት ፈጥሯል። ቻይና አቋሟን ቀይራ ከአሜሪካ በመቀጠል በሶማሌላንድ እውቅና ልትሰጥ ትችላለች የሚሉ ተንታኞች ጅቡቲም ሆነ ሶማሌላንድ ስጋት ከተሰማቸው ከቻይና ጋር ግንኙነታቸውን ወደ ማጠንከር ይገባሉ። ይህም የቤጂንግ ተጽዕኖ እየጨመረ ይሄዳል። ይሄ ደግሞ በአሜሪካ ላይ ተጽዕኖ የሚፈጥር ጉዳይ ነው። በሶማሌላንድ የሚታዩ የጎሳ ግጭቶች ሀርጌሳን የዋሽንግተን አስተማማኝ አጋር በማድረግ መፍትሄ ቢኖረውም ችግር ውስጥ ሊከተው ግን ይችላል። መፍትሄውም የበርካታ ሀገራት የጦር ሰፈሮች መናኸሪያ የሆነችው ጅቡቲ የገለልተኝነት ፍላጎት ማክበር፣ ከቻይና ጋር ያልተገባ ፉክክር ውስጥ ከመግባት ይልቅ የባህር ላይ ዝርፊያና ሽብርተኝነት ላይ በጋራ መስራት መሆኑን በርካቶች ይስማሙበታል። ፕሮጀክት 2025 ለመሆኑ ምንድን ነው? በመቶዎች የሚቆጠሩ ተጽዕኖ ፈጣሪዎች የተሳተፉበት የ2025 እቅድ 900 ገጾች ያሉት ሲሆን ዝርዝር ፖሊሲው ጉዳዮችን ያካተተ ነው ተብሏል። ፖሊሲውም ትራምፕ በድጋሚ ከተመረጠ ሊያተኩርባቸው የሚገቡ ናቸው የተባሉ ጉዳዮችን ያካተተው በሄሪቴጅ ፋውንዴሽን ክትትል የሚደረግበትም ነው። ትራምፕ ግን በነሐሴ ወር ላይ ፕሮጀክት 2025 የሚባለውን ጉዳይ ምንም አላውቀውም ማለታቸው ይታወሳል። ፕሬዚደንቱ አብዛኞቹን መሰረታዊ የ2025 ፕሮጀክቶች ሀሳቦችን እንደሚቀበላቸው የተነገረ ሲሆን በጅቡቲ ላይ ስለተያዘው እቅድም እስካሁን በይፋ የተናገሩት ነገር የለም። በሌላ ዜና ለአማርኛ፣ ለኦሮምኛና ለትግረኛ የበለጠ አመቺ ነው የተባለለት ያለው ዲፕሲክ ምንድን ነው? የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ ከሰሞኑ በኢትዮጵያውያን እንዲሁም በዓለም ዙሪያ የቴክኖሎጂ ዘርፍ በቅርበት የሚከታተሉ ሰዎች ዋነኛ መነጋገሪያ ሆኗል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮምኛና በትግርኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየቶቻቸውን በማህበራዊ ሚዲያዎች ላይ ሲገልጹ ተደምጧል። ዲፕሲክ መሰል የሰው ሰራሽ አስተውሎቱ መተግበሪያዎችን በሚገዳደር ሁኔታ ዝናው በአንዴ ናኝቷል። በአውሮፓ የድርሻ ገበያ ኒቪዲያ፣ ማይክሮሶፍት እና ሜታ ያሉ ተቋማት መቀነሳቸውም ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ ግን በአጭር ጊዜ አድናቆትን አግኝቷል። የተሰራው በ open source DeepSeek V3 ሞዴል ሲሆን አጥኚዎቹ እንዳሉት ከ6 ሚሊዮን ዶላር በታች በሆነ ዋጋ ነው የተሰራው ይላሉ። ይህ ሌሎች ተፎካካሪ ተቋማት ተመሳሳይ መተግበሪያ ለመስራት ካወጡት ገንዘብ በእጅጉ ያነሰ ነው የተባለ ሲሆን ይህም ለሁሉም ክፍተት የሆነውን የሰው ሰራሽ አስተውሎት መተግበሪያን ማንም ተጠቃሚ ለማወቅ የሚፈልገው ነገር በመጠየቅ በአጭር ጊዜ በቀላሉ ዝርዝር ምላሽ የሚያገኝበት ነው። ዲፕሲክ ቀደም ካሉት ተመሳሳይ መተግበሪያዎች የሚለየው የበርካታ ቋንቋ ሞዴሎችን በመያዝ የሚሰራ መሆኑ ነው። በዚህም ምክንያት ለአገልግሎት ይፋ በተደረገ በአንድ ሳምንት ውስጥ ተቀባይነትን አግኝቶ የተጠቃሚዎቹ ቁጥርም በከፍተኛ ሁኔታ እያደገ ነው። የዚህ የቻይናውያን የሰው ሰራሽ አስተውሎት መተግበሪያ ተፎካካሪ ሆኖ መቅረቡ በዘርፉ የበላይነት የያዙት የአሜሪካ ተቋማት ላይ አሳሳቢ ሁኔታን ፈጥሯል። በቻይና የሰው ሰራሽ አስተውሎት መተግበሪያዎችን የሚፈጥረው የቺፕ ቴክኖሎጂ ሽያጭ ላይ አሜሪካ ገደብ ለማድረግ እየሞከረች ባለችበት ሰዓት ነው ይህ መተግበሪያ የተዋወቀው። ቺፕ ወደ ቻይና ሳይገባ ስራውን ለማጠናቀቅ የቻይና የሰው ሰራሽ አስተውሎት ባለሙያዎች መረጃው በማጋራት ቴክኖሎጂውን መፍጠር ችለዋል። ከዚህ ቀደም ያስፈልግ የነበረውን የኮምፒውተር አቅም ባነሰ በሚገነባው የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡ ምክንያት ሆኗል። ከዚህ ቀደም እንደዚህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ ያደርገዋል። ዲፕሲክ ባለፈው ወር ከተለቀቀ በኋላ ተቋሙ ቻት ጂፒቲን ከፈጠሩት ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብ ተገልጿል። እነዚህ የ open source ሞዴሎች ሂሳብ፣ coding፣ ሌሎች ስሌቶችንና ቀመሮችን ለመከወን ጥቅም ላይ የሚውሉ ናቸው። የዶናልድ ትራምፕ አማካሪና የሲሊከን ቫሌ ባለሀብት ማርክ አንደርሰን ዲፕሲክ R1 በሰው ሰራሽ አስተውሎት እንደ ስፑትኒክ ያለ አጋጣሚ ነው በማለት አዲስ የፉክክር በር የከፈተ ነው ብለውታል። ስፑትኒክን እንደ ኢሮፓውያን አቆጣጠር በ1957 ሶቪየት ህብረት ያመጠቀችው ሳተላይት ነው። አሜሪካ በሌሎች ተፎካካሪ ሀገራት በሳተላይት ቴክኖሎጂ ይበለጣለሁ ብላ የምትሰጋበት ነበር። አዲሱ መተግበሪያም ድንገት ገበያውን አናውጦታል። በኔዘርላንድስ ቺፕ የሚመረተው ኤኤስኤምኤል የድርሻው ገበያው ከ10% በላይ ዝቅ ብሏል። የሰው ሰራሽ አስተውሎት ሃርድዌር የሚሰራው የሲመን ኢነርጂ የድርሻ ገበያ ደግሞ በ21% አሽቆልቁሏል። ቻይና የምታመርታቸው ርካሽ ምርቶች ገበያውን በድንገት አንገዳግዶታል። ስለዚህ የገበያ ተወዳዳሪነትን ያስጨንቃል። በተለይ አሁን ብዙ ገንዘብ ኢንቨስት ያደረጉት የበለጠ ያሳስባቸዋል ይባላል። የዋል ስትሪት ዋነኛ ተቋም ዲፕሲክ እንደ ኦፕን ኤአይ ያሉ የአሜሪካ ተቋማትን የሚገዳደር ቢሆንም በቻይና ተቋማት የሚገጥመው ችግር እድገቱን ሊገታው ይችላል ይላል። ባለፈው ወር የአሜሪካ ቴክኖሎጂ ተቋማት ጥምረት The Strategy Project በሚለው የቴክሳስ የቴክኖሎጂ መሰረተ ልማት ለመዘርጋት 500 ቢሊዮን ዶላር ፈሰስ አድርጓል። ዲፕሲክ በማን የተጀመረው? ተቋሙ የተመሰረተው በአውሮፓውያኑ 2023 በደቡባዊ ቻይና ሃንዡን ግዛት ውስጥ ሊንግ ዌንፌይ በተባለ ባለሙያ ነው። የ40 ዓመቱ ባለሙያ ዲፕሲክን የሚደግፍ ተቋም ያለው ሲሆን በ information ና electronics engineering ነው የተመረቀው። አሁን ወደ ቻይና እንዲላኩ ገደብ የተደረገባቸውን ኒቪዲያ A11 ቺፖች የሚያከማች ተቋም ነበረው። ወደ 50 ሺህ ገደማ ቺፖችን በማጠራቀም ዲፕሲክን እንደሰራውም ይታመናል። እነዚህ ቺፖች ርካሽ ከሆኑና ወደ ቻይና ከሚገቡ ቺፖች ጋር በማዋሃድ ነው መተግበሪያውን የገነባው። ዲፕሲክን የሰራው ሊንግ ከቻይና ሚኒስትሮችና ከኢንዱስትሪ ዘርፍ ባለሙያዎች ጋር በቅርቡ መታየቱ መንግስታዊና የሌላውም ዘርፍ ድጋፍ እንዳለበት ተገምቷል። በ2024 ከቻይና አካዳሚ ላይ በተደረገ ቃለ ምልልስ ባለሙያው እንዳለው ሰው ሰራሽ አስተውሎት መተግበሪያ በርካሽ ዋጋ መሰራቱ አስደናቂ መሆኑ የተጠበቀ አይደለም ይላል። የራሳችንን ፍጥነትና ለስራ ያወጣነውን ገንዘብ ተከትለን ነው የሰራነው። በዚህም የዓለማችን መነጋገሪያ የሆነው አዲሱ የሰው ሰራሽ አስተውሎት መተግበሪያ አመጣጥን ተናግሯል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።